ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። እግዚአብሔርን ቃል ይዤ የጀመርነውን ትምህርት እንቀጥላለን። ስለ ቤተ ክርስቲያን ታሪክ እየተማርን ነው ወገኖቼ ሆይ፣ ስለ ቤተ ክርስቲያን ታሪክ መማር በጣም ያስፈልገናል። አባቶቻችን አጥንታቸውን ከስክሰው ስጋቸውን ተቃጥለው ወገኖቼ ሆይ ብዙ ዋጋ ከፍለው የተከሏትን ቤተ ክርስቲያን፣ ጌታችን ኢየሱስ ክርስቶስ በሞቱና በትንሣኤው የወለዳትን ቤተ ክርስቲያን ልናልከሰክሳት አይገባም ወገኖቼ ሆይ። ስለ ቤተ ክርስቲያን ያለን ስዕል በጣም ወገኖቼ ሆይ በአንዳንዶቻችን በጣም የወረደ ነው፣ ገና አልገባንም እና ስለ ቤተ ክርስቲያን ታሪክ ማወቅ ያስፈልገናል። የእግዚአብሔር ዘለዓለማዊ አጀንዳ ናት እያልን እየተነጋገርን ነው ወገኖች ሆይ። እንደዚህ አይነት ትምህርቶች በጣም ያስፈልጉናል ወገኖች ሆይ። ዘመናችን እንደምታውቁት በቅንጥብጣቢ ወገኖች ሆይ ቅንጥብጣቢ በሆነ ነገር ውስጥ ነው እያለፍን ያለነው ወገኖች ሆይ። መሰረታዊ የሆኑ ትምህርቶች ያስፈልጉናል። ሰው የሚድነው በስብከት ነው ወገኖች ሆይ፣ የሚታደገው ግን በትምህርት ነው ወገኖች ሆይ። መሰረት ያለው ትምህርት ያስፈልገናል። ዝም ብለን ቅንጥብጣቢ የሆነ ነገር ይዘን ልንሄድ አይገባም። ምን ማለት ነው ወገኖች ሆይ? እኛ ብዙ ጊዜ ገንዘብ በሌለን ጊዜ 10 ብር ወይ 5 ብር ሲኖረን ስጋ ቤት እንሄድና ቅንጥብጣቢ ስጋ ይኖርሃል ብለን እንጠይቃለን። ከዛም በኋላ ተቆርጠው ከሚሸጠው ላይ ሳይሆን የሚሰጠን እየቆረጠ ከሚጥላቸው ይሄ አለ አይደለ፣ ይሄ ስቡን ነገር ምናምኑን ልፋጩን ምናምን ምናምን ዝም ብሎ እዛ ያጠራቅምና ከዛ ላይ ቆንጥሮ ይሰጠናል። ልክ ክርስትናም አሁን በቅንጥብጣቢ ነው የምንኖረው ወገኖች ሆይ። ይሄ ዳዊት፣ ጎልያድ፣ በረከት፣ ቅባት፣ ሞገስ ምናምን እያልን ወገኖች ሆይ በቃ ቀንበሩ ተሰበረ፣ እንትን አደረገ፣ ጎልያድ ወደቀ ምናምን በቃ ይሰበረ። በእንደዚህ አይነት ወገኖች ሆይ ክርስትናን መቀጠል አንችልም። መሰረታዊ ትምህርት ያስፈልገናል ወገኖች ሆይ። መሰረት ያለው ቤት ለብዙ ዘመን ይኖራል። መሰረት የሌለው ቤት ወገኖች ሆይ ደካማ ነው ወገኖች ሆይ። ማቴዎስ 7 ላይ ጌታችን ኢየሱስ ክርስቶስ የተናገረው በአለቱ ላይ የተሰራ ቤት ነፋስ መጣ፣ ማዕበል መጣ፣ አልወደቀም። ለምን? በአለት ላይ ተሰርቶ ነበር ይላል ወገኖች ሆይ። በአሸዋ ላይ የተሰራ ግን ነፋስ መጣ ወገኖች ሆይ፣ ማዕበል መጣ፣ ጠርጎ ወሰደው ይላል። ለምን? በአሸዋ ላይ ተሰርቶ ስለነበረ። ወገኖች ሆይ እባካችሁ በጌታ ፍቅር አባቶቻችን በብዙ ዋጋ መክፈል ያመጡትን ሕይወት ወገኖች ሆይ ክርስቶስ ኢየሱስ አምላክ ሰው ሆኖ የመጣበትን፣ ሰው አይደለም አምላክ የሆነው፣ አምላክ ሰው ሆኖ የመጣበትን ዋጋ የከፈለበትን ነገር ልናልከሰክሰው አይገባም። ስለ ቤተ ክርስቲያን ያለን ስዕል ወገኖች ሆይ በጣም የወረደ ስለሆነ ልንማር ያስፈልጋል። ጌታ የተመሰገነ ነው። የእግዚአብሔር ቃል ሲናገር አንድ ቃል ላንብብላችሁ። ሮሜ ምዕራፍ 8 ቁጥር 35 ላይ ምን ይላል? ሐዋርያ ጳውሎስ ብዙ ነገር ከተናገረ በኋላ ከክርስቶስ ፍቅር ማን ይለየናል ይላል። መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ? ይህም እንዲህ ተብሎ እንደተጻፈ ስለ ክርስቶስ ይላል፣ ስለ እናንተ ይላል፣ ስለ እናንተ ቀኑን ሙሉ እንደሚገደሉ እንደሚታረዱ በጎች ተቆጠርን። ስለ እናንተ እንደሚታረድ በግ ተቆጠርን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። እናስ ሞት ቢሆን ሕይወት ቢሆን መላእክት ቢሆን ግዛት ቢሆኑ ያለውም ቢሆን የሚመጣውም ቢሆን ኃይላት ቢሆኑ ከፍታ ቢሆን ዝቅታ ቢሆን ልዩ ፍጥረት ቢሆን ከክርስቶስ ፍቅር በጌታችን ካለው ከእግዚአብሔር ፍቅር ሊለዩን እንዳይችሉ ይህንን ተረድቻለሁ። ወገኖች ሆይ መስዋዕት እየሆኑ እየተቃጠሉ እየነደዱ ወገኖች ሆይ እንደ ጧፍ እያበሩ ወገኖች ሆይ የከፈሉለትን ዋጋ ልናልከሰክሰው አይገባም ወገኖች ሆይ። ስለዚህ በደንብ አድርገን የእግዚአብሔርን ቃል ልንማር ያስፈልጋል ወገኖች ሆይ። የእግዚአብሔርን ቃል መማር ደግሞ መሰረት ነው ወገኖች ሆይ። ይሄ አሁን የምንማረው መሰረት ነው። መሰረት ያለው ቤት በመሰረት ጥሩ የተገነባ ሰው ወገኖች በቤተሰቡ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በኑሮ ሊሆን ይችላል፣ በ life ሊሆን ይችላል። በጥሩ መሰረት የተገነባ ሰው ወገኖች ሆይ ምን አይሆንም? የጸና ይሆናል ወገኖች ሆይ። ወንጌላችን ቁሻንቁሽ እንዳይሆን መሰረታዊ የሆነ የእግዚአብሔር ቃል ያስፈልገናል ወገኖች ሆይ። ይሄ ደግሞ መሰረት ነው ወገኖች ሆይ። እንጸልያለን። ቅዱስ አባት ሆይ ስምህ ብሩክ ይሁን። ቅዱስ አባት ሆይ እናመሰግንሃለን። ክብር ለአንተ ይሁን ጌታ ሆይ። ቃልህን ማዕድ ግለጥልን፣ አብራልን ጌታ ሆይ። እባክህን መሰረታችን የጸና እንዲሆን እጸልያለሁ። የሚመጣው ሁሉ ጎርፍ ጠርጎ እንዳይወስድን እባክህ እንድትረዳን እጸልያለሁ። መንፈስ ቅዱስ ሆይ ስምህ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ወገኖች ሆይ ይሄ የምንማረው ትምህርት መሰረት ነው።
መሰረት ያለው አይወድቅም ብለናል ወገኖች ሆይ ልንገራችሁ፣ ፈረንጆች ዘራቸውን በደንብ አድርገው ነው የሚያጠኑት። ምክንያቱም ዘራቸውን በደንብ አድርገው የሚያጠኑት በዘራቸው ውስጥ በሽታ ካለ አስቀድመው ያ በሽታ እነሱን እንዳያጠቃቸው ምን ያደርጋሉ? ለዚያ በሽታ አስቀድመው ምን ያደርጋሉ? መድኃኒት ይወስዱበታል። እኛም የአባቶቻችንን ሕይወት ወደ ኋላ ሂደን ማጥናት አለብን። ከነሱ ነውና የመጣ ነው ወገኖች ሆይ በደንብ አድርገን ልናጠና ያስፈልጋል። ማንም ሰው የቤተ ክርስቲያንን ታሪክ ሲያጠና፣ መሰረቷን ሲያጠና ወገኖች የቤተ ክርስቲያን ታሪክ አንድ ታሪክ ነው ያላት፣ ሌላ ታሪክ የላትም ወገኖች። ሁላችንም የመጣ ነው ከዛ ከአንዱ ታሪክ ነው። የቤተ ክርስቲያን ታሪክ ስንል ኦርቶዶክስ በሉት፣ ካቶሊክ በሉት፣ ፕሮቴስታንት በሉት የራሱ ታሪክ የለውም። ሁሉም አንድ ምንጭ ነው። ሁሉም ከአንድ ምንጭ ነው ተቀድቶ የመጣው። የቤተ ክርስቲያን ታሪክ ስንማር ወገኖች ሆይ ልክ የቤተሰብን ታሪክ እንደምንማር ያክል ነው ወገኖች ሆይ። ለምን? ስህተትን ከመድገም ይጠብቀናል። እንዳንሳሳት እነሱ በምንድን ነው የተሳሳቱት? አባቶቻችን በምን ተሳሳቱ? በምን መልካም ነገር አደረጉ? እንዴት ነበር የሰሩት? የሚለውን ከነሱ እንማርና እኛ የነሱን ስህተት እንዳንደግም ከነሱ ተምረን በጥሩ ውጤት ህይወታችንን እንቀጥላለን ማለት ነው። ጌታ የተመሰገነ። ምክንያቱም የእግዚአብሔር ቃል ሲናገር ብልህ ሰው ከሌላው ሰው ስህተት ይማራል ይላል፣ ሞኝ ግን በራሱ ስህተት ይማራል ይላል የእግዚአብሔር ቃል ወገኖች። ስለዚህ በራሳችን ስህተት እንዳንማር ከታሪክ ልንማር ያስፈልጋል ወገኖች ሆይ። ጌታ የተመሰገነ። የቤተ ክርስቲያን ታሪክ እንግዲህ የምናጠናው አንደኛ ስለ ቤተ ክርስቲያን ታሪክ የምናጠናበት ምክንያት ወገኖች ሆይ ታማኝ የእግዚአብሔር ልጆች ለመሆን ስለ ቤተ ክርስቲያን ታሪክ ማጥናት ያስፈልጋል። ለምን? በየዘመኑ ጌታ እግዚአብሔር ታማኝ ልጆች ነበሩት፣ አሁንም አሉት። በጨለማው ዘመን ወገኖች ሆይ ለአንበሳ የሚሰጡ ልጆች ነበሩት። መስዋዕት በሚኮንበት ዘመን ታማኝ ልጆች ነበሩት ወገኖች ሆይ። ዛሬም በመከራ፣ በስደት፣ በወህኒ ላላችሁ ወገኖች ሆይ አይዟችሁ፣ እግዚአብሔር ከእናንተ ጋር ነው። ይሄ በእናንተ ብቻ የመጣ ሳይሆን አባቶቻችሁም ዋጋ ከፍለው ነው ወገኖች ሆይ። ለአራዊት እየተበሉ፣ በቁማቸው እየተቃጠሉ፣ በመጋዝ እየተሰነጠቁ፣ እየተሰቀሉ ወገኖች ሆይ እንደዚህ ነው። ኢሳይያስ ለሁለት እግሩን እንደዚህ ከፍተው ነው በመጋዝ ሰንጥቀው የገደሉት ወገኖች ሆይ። ሐዋርያት በእሳት ተቃጥለው፣ በአውሬ ተበልተው፣ በፈላ ዘይት ተቃጥለው ነው ወገኖች ሆይ። እና አይዟችሁ ወገኖች ሆይ፣ ትናንትና አባቶቻችንን የረዳ ዛሬም ጌታ እግዚአብሔር እኛን ይረዳናል፣ እናንተን ይረዳችኋል። ስለ ቤተ ክርስቲያን ታሪክ የምናጠናው አባቶቻችንን ያቆሙልንን መልካም መንገድ ለመጠበቅ ነው። አንደኛ ታማኝ ለመሆን ነው። ሁለተኛ መንገዱን ለመጠበቅ ነው። አባቶቻችንን የሄዱበትን መንገድ ለመጠበቅ ነው። ከብዙ ስህተት ለመጠበቅ የጥንት ቤተ ክርስቲያንን መዝገብ ማገላበጥ ያስፈልጋል። የጥንትን ታሪክ ማገላበጥ ያስፈልጋል ወገኖች ሆይ ጽንፈኛ እንዳንሆን ባላንሳችንን ያስይዘናል። ጌታ የተመሰገነ ነው። ሶስተኛ ስለ ቤተ ክርስቲያን ታሪክ ስንማር በዚህ ዘመን ያለው ችግር በአባቶቻችንም ዘመን እንደነበረ እንማራለን። ከዛ ልባችን ምን ይሆናል? ያርፋል። ለካ በድሮውም ችግር ነበረ ብለን የድሮ ናፋቂ እንዳንሆን፣ የባሰ ችግር እንደነበረ፣ በዛ ዘመን የባሰ አደገኛ መከራ እንደነበረ ወገኖች ሆይ እንማራለን። ያን ጊዜም እንሆናለን፣ እንጽናናለን። ለካ እነሱም በመከራ ውስጥ ነው ያለፉት እንላለን። ወገኖች ሆይ ከሶስተኛው መቶ ክፍለ ዘመን ጀምሮ ቤተ ክርስቲያን በከባድ ሁኔታ ነው ያሳለፈችው። ወገኖች ሆይ በሐሰተኛ ትምህርት፣ በመከራ ወገኖች ሆይ አባቶቻችን በሄዱበት ቦታ ሁሉ እንደ አይጥ እንደ እባብ በመቀጥቀጥ ወገኖች ሆይ እንደ እስጢፋኖስ፣ እስጢፋኖስን በድንጋይ ወግረው ወገኖች ሆይ እንደገደሉት አባቶቻችን እንደዛ ነው። ማቴዎስ ኢትዮጵያ ውስጥ መጥቶ ነው ተቀጥቅጦ እንደ እባብ የሞተው ወገኖች ሆይ። የስህተት ትምህርት ያናውጣቸው ነበረ። አሪዮስ የተባለ ሰው ተነስቶ ክርስቶስ ሰው ነው፣ አምላክ አይደለም፣ በቃ ፍጡር ነው፣ እሱ መለኮት ሊሆን አይችልም ብሎ ተነሳ። ወገኖች ሆይ ሶስተኛው ክፍለ ዘመን ላይ እንደዛ ብሎ ተነሳ። ከዛም በኋላ እሱን ለማውገዝ ወገኖች ሆይ በዓለም ያሉ ስለ ክርስቶስ ዋጋ የከፈሉ፣ በአውሬ የተበሉ፣ እጃቸው የተቆረጠ፣ እግራቸው የተቆረጠ፣ አንዳንዶቹ በክራንች አንዳንዶቹ ተደግፈው መጡና አሪዮስን ለማውገዝ በተሰበሰቡ ጊዜ ከመካከላቸው ቅዱስ ኒኮላስ የሚባል የእግዚአብሔር ሰው ነበረና ተነሳና እኛ ዋጋ የከፈልንለትን ክርስቶስን፣ በመስቀል ላይ ሕይወቱን ሰጥቶ ያዳነንን ጌታ እንዴት ሰው ነህ ትላለህ ብሎ በጥፊ ተነስቶ ጉባኤው ላይ አጮለው። አሪዮስን በጥፊ ያለው ወገኖች ሆይ ታሪክን ሂደን ስናጠና ያረጋጋናል፣ እንረጋጋለን ወገኖች ሆይ። ሌላው አራተኛ ስለ ቤተ ክርስቲያን ማጥናት ያለብን ለትህትና ይጠቅመናል፣ ለካ እግዚአብሔር በእንደዚህ አይነት ሰዎችም ይሰራል ብለን humble እንድንሆን፣ ትሁት እንድንሆን ያደርገናል። ወገኖች ሆይ፣ አምስተኛ ሌላው ተስፋ እንዲኖረን ያደርገናል። ወገኖች ሆይ፣ ትክክለኛ መሰረት ሲኖር ተስፋ እንዲኖር ያደርገናል። እንግዲህ አባቶቻችን ዋጋን በመክፈል በብዙ አይነት መንገድ ሄደው ነው ወንጌል እኛ ጋር የደረሰው። ዝም ብሎ አይደለም እኛ ጋር የደረሰው፣ ብዙ ዋጋ ተከፍሎ ነው። ወገኖች ሆይ፣ አባቶቻችን ወንጌልን እንዴት እንዳደረሱ ታሪክ ሲናገር፣ ከገሊላ ሮም ወንጌል እንዴት እንደደረሰ ታሪክ ሲናገር ከ30 ዓመተ ምህረት እስከ 60 ዓመተ ምህረት ድረስ የሐዋርያት ሥራ በደንብ አድርጎ ይነግረናል። ወገኖች ሆይ፣ ከ60 ዓመት በኋላ ግን፣ ከ60 ዓመተ ምህረት በኋላ ግን መጽሐፍ ቅዱስ አይነግረንም። መጽሐፍ ቅዱስ ሳይሆን የሚነግረን church history ነው የሚናገረው፣ በደንብ አድርጎ የሚነግረን። ምክንያቱም ከ30 ዓመተ ምህረት እስከ 60 ዓመተ ምህረት የሐዋርያት ሥራ በመባል ነው የሚታወቀው። ምክንያቱም ረጅሙ revival 30 ዓመት ነው። እሱም የሐዋርያት ሥራ ነው። ከዛም በኋላ እንግዲህ በእኛ ዘመን በሉ ከእኛም በፊት የነበሩ ወገኖች የ5 ዓመት ቢበዛ የ7 ዓመት revival ነው ያለው። ረጅሙ revival የ30 ዓመት ነው ወገኖች፣ የሐዋርያት ስራው ማለት ነው። የሐዋርያት ስራው ከ30 ዓመተ ምህረት እስከ 60 ዓመተ ምህረት ድረስ ረጅሙ revival ነው። እግዚአብሔር በኃይል የሰራበት፣ አባቶቻችን በኃይል የሰሩበት፣ ያገለገሉበት ወገኖች፣ አውሮፓን፣ የተለያዩ አፍሪካ አገሮችን፣ ሌሎችን አገሮችን በወንጌል የደረሱበት ያ ጊዜ ነው። ከ30 ዓመተ ምህረት እስከ 60 ዓመተ ምህረት ያለው ጊዜ ነው ወገኖች። ከዛ በኋላ አዲስ ኪዳንም 96 ዓመተ ምህረት ላይ ተጽፎ ሁሉ ነገር አለቀ። አባቶቻችንም በመስዋዕትም በመገደልም በተለያየም አይነት ወገኖች ወደ ጌታ መሰብሰብ ጀመሩ። ከዛ በኋላ ቤተክርስቲያን የጨለማ ዘመን ሆነባት። ከ500 ዓመት ጀምሮ እስከ 13ኛው ክፍለ ዘመን ድረስ ኃይለኛ የጨለማ ጊዜ፣ ቤተ ክርስቲያን ቁልቁል ወደ ታች ወረደች ወገኖች ሆይ። ነገር ግን እስከ 60 ዓመተ ምህረት ወገኖች ሆይ፣ እነዚህ አሳ አጥማጆች የተባሉ ወንጌልን ያለምንም ሰራዊት ገስግሰው ወገኖች ሆይ ከገሊላ ሮም አደረሱት። ወገኖች ሆይ፣ ገሊላ የነበሩ ያልተማሩ ግን በመንፈስ ቅዱስ የተሞሉ፣ እግዚአብሔር በመንፈሱ የሞላቸው ነበሩ። መንግስታትን ድል አደረጉ። ሮምን አንቀጠቀጡ። መንግስታት አልያዟቸውም። System ኡ ሊይዛቸው አልቻለም። በመንፈስ ቅዱስ ኃይል የተሞሉ ነበርና በጣጥሰው ሄዱ። ጌታ የተመሰገነ ነው። ሁሉን ነገር ቢኖራትም ቤተ ክርስቲያን መንፈስ ቅዱስ ከሌላት ወገኖች ሆይ ዘመናትን አቋርጣ መሄድ አትችልም። ማሸነፍ አትችልም። ድል ማድረግ አትችልም። ለዚህ ዘመን ቤተ ክርስቲያን ከገንዘብ ይልቅ የሚያስፈልጋት የመንፈስ ቅዱስ ኃይል ነው ወገኖች ሆይ። ያለምንም ገንዘብ እኮ ነው በምድር ሁሉ ላይ እያሸነፉ፣ እየተስፋፉ፣ እየተበረታቱ፣ በመንፈስ ቅዱስ ኃይል ወንጌልን እየሰበኩ እያሸነፉ የሄዱት በመንፈስ ቅዱስ ኃይል ነው። የተማሩ አይደሉም። አንድ ቋንቋ የገሊላን ቋንቋ ብቻ ነበር የሚችሉት ወገኖች ሆይ። መሪው ማን መሆኑ ሳይታወቅ፣ credit ኡን ማንም ሰው ሳይወስድ ወገኖች ሆይ፣ የሮምን መንግስት ውስጥ ለውስጥ ወገኖች ሆይ በወንጌል እሳት ለኮሱት። ጌታ የተመሰገነ ይሁን። እውነተኛ revival ሰውን እንደ ባንዲራ ወደ ላይ እያውለበለበ የሚያሳይ ሳይሆን ክርስቶስን ብቻ ወደ ላይ ከፍ አድርጎ የሚያውለበልብ ነው ወገኖች ሆይ። አባቶቻችን እንደዛ ነው ያደረጉት። መስዋዕት እየሆኑ፣ በእሳት እየተቃጠሉ፣ ለአውሬ እየተሰጡ ወገኖች ሆይ ወንጌልን እየሰበኩ፣ በአናብስት እየተበሉ ሕይወታቸውን ለክርስቶስ አሳልፈው ሰጡ። የእነሱ ዋጋ መክፈል ለእኛ ተረፈ። ጌታ የተመሰገነ ይሁን። ታዲያ ምንድን ነው ያበረታቸው ስንል መንፈስ ቅዱስ። መንፈስ ቅዱስ እላያቸው ላይ መጣ። ጌታ የተመሰገነ ይሁን። ዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ እኔ እሄዳለሁ፣ ነገር ግን እኔ ከሄድኩ በኋላ መንፈስ ቅዱስ በእናንተ ላይ ይመጣል አላቸው። ያ መንፈስ ቅዱስ መጣ ወገኖች ሆይ፣ ፈሪውን ደፋር አደረገው ወገኖች ሆይ። ጴጥሮስ ይፈራ ይደበቅ፣ በገረዶች በሰራተኞች ፊት ይፈራ ይሸሸግ የነበረው ደፋር አደረገው ወገኖች ሆይ። በሮም መንግስት ላይ ተነስቶ ወንጌል መስበክ ጀመረ። እናንተ የሰቀላችሁት የገደላችሁት ወገኖች ሆይ፣ ክርስቶስ ግን እግዚአብሔር ከሙታን አስነሳው ብሎ በመንፈስ ቅዱስ ኃይል መናገር ጀመረ። መንፈስ ቅዱስ ለቤተ ክርስቲያን ኃይል ነው። መንፈስ ቅዱስ ባይኖር ኖሮ ቤተ ክርስቲያን እዚህ መድረስ አትችልም ነበር ወገኖች ሆይ። ዛሬም የእግዚአብሔር መንፈስ ነው ቤተ ክርስቲያንን የሚመራት። ጌታ የተመሰገነ። ስለዚህ መንፈስ ቅዱስ በመጣ ጊዜ አንደኛ እንዲሄዱ ወንጌልን እንዲሰብኩ መንፈስ ቅዱስ ጥበብን፣ የተለያየ መንገዶችን ጥበብን ወገኖች ሆይ ይጠቀም ጀመረ። ጥበብን ሰጣቸው ወገኖች ሆይ። አንደኛ ወንጌልን እንዲሰብኩ መንፈስ ቅዱስ ከመጣ በኋላ የሮምን መንገድ ሐዋርያትም ሌሎችም ወንጌል እንዲሰብኩ የሮምን መንገድ መጠቀም ጀመሩ። መንገዱ እንግዲህ ልክ በኮብልስቶን፣ በሀገራችን አዲስ አበባ ሄዳችሁ አይታችሁ ከሆነ በኮብልስቶን የተሰራ ነው ይመስለው እና በጣም የሚያብለጨልጭ የሚያምር መንገድ ሮም ሰራች።
ለወታደሮቿ ነው የሰራችው፣ ለራሷ ዜጎች ነው የሰራችው። ነገር ግን ወገኖች ሆይ፣ ያ መንገድ ለወንጌል ስርጭት በጣም ጠቀመ። ሐዋርያት ተጠቀሙበት ያንን መንገድ። ያ መንገድ በአገሪቱ በጣም የታወቀ ነው። ስማቸው ራሱ ቪያ ኢግኒሺያ፣ ቪያ ዲቫና፣ ቪያ ፊላሚና፣ ቪያ አፒያ፣ ቪያ አንቲካ፣ ቪያ ሳለሪያ የሚባሉ በጣም ልክ አሜሪካን ሀገር በተለያየ አይነት መንገዶች street ስም እንዳላቸው ሁሉ ሮምም መንገዶቿ ሁሉ ስም ነበራቸው እና እነዚህ የሮም መንገዶች ናቸው። እነ ጳውሎስ ለወንጌል የተጠቀሙባቸው መንገዶች ናቸው። እነዚህ ጥንታዊ መንገዶች ናቸው ወገኖች ሆይ። ከሮም ተነስታችሁ በግሪክ አቋርጣችሁ ወደ ቱርክ ሄዳችሁ ከቱርክ ደግሞ ወደ ኢየሩሳሌም አልፋችሁ የምትሄዱባቸው በጣም የሚያማምሩ ትልልቅ ጎዳና አስፓልቶች ናቸው። ሮም የሰሯቸው ናቸው። እንግዲህ ይሄ የተሰራው ክርስቲያኖች እየተመላለሱ እየተዘዋወሩ ወንጌል እንዲሰብኩባቸው ታስቦ ሳይሆን ሮም ለራሳቸው ለወታደሮቻቸው ነው፣ ለራሳቸው ዜጎች ነው። የሮም ቄሳር ለወታደሮቹ የሰራው መንገድ ነው ወገኖች ሆይ። ዓለም ለእኛ ብላ ወገኖች ሆይ አውሮፕላን አላዘጋጀችም። እኛ ግን በአውሮፕላን እየተጠቀምን ወንጌልን እንሰብካለን። ዓለም ለእኛ ብላ፣ ለወንጌል ብላ፣ ለመንግስቱ ብላ፣ ለእግዚአብሔር መንግስት ብላ ኢንተርኔት አልፈጠረችም። ነገር ግን ኢንተርኔትን እናደርጋለን፣ ለወንጌል እንጠቀማለን። እነሱ በፈጠሩት ቪያ ኢግኒሺያ፣ ቪያ ዲቫና በሚለው መንገድ ወገኖች ሆይ ሐዋርያት ወንጌል መስበክ ጀመሩ። ዛሬም ዓለም በምትቀደው መንገድ ወገኖች ሆይ ለጥፋት ሳይሆን ለወንጌል እንጠቀምበታለን። መንፈስ ቅዱስ ይሄንን መንገድ እንዲጠቀሙ ብልሃት ሰጣቸው። ጌታ የተመሰገነ ነው። የመንፈስ ቅዱስ ጥበብ በእናንተ ላይ ይመጣል፣ ጥበብ ይሰጣችኋል። መንፈስ ቅዱስ ሲመጣ መንገድ የለም በተባለበት ቦታ ሁሉ መንገድና ጥበብን ይሰጣችኋል። እግዚአብሔር ራሱ የጥበብ አምላክ ተብሎ ተጽፏል። በዚህም ዘመን እንዴት አድርጌ አገልግሎቴን፣ እንዴት አድርጌ ሕይወቴን እቀጥላለሁ ለምትሉ እግዚአብሔር ይመጣና wisdom ጥበብ ይሰጣችኋል። ጌታ የተመሰገነ ነው። ሮም ሁሉም ነገር የተማረችው ከራሱ አይደለም፣ ከግሪክ ነው ወገኖች። ከሮም በፊት ይገዙ የነበሩት እነማን ናቸው? ግሪኮች ናቸው። ግሪኮች ደግሞ በትምህርት፣ በቤት አሰራር፣ በምህንድስና ወገኖች ሆይ በሕክምና በጣም የሰለጠኑ ነበሩ። ወገኖች ሆይ፣ ሮማውያን ከግሪኮች ያልወሰዱት ነገር የለም። ያልወሰዱት ነገር የለም። የጣዖት ስማቸውን እንኳን ወስደው ከግሪኮች ወደ ራሳቸው ቀይረው ጣዖቶቻቸውን በግሪክ ስም ነበር ይጠሯቸው የነበረው። ከሮም ነበር ስም እንኳን የሚዋሱት የነበረው። ሂሳብ ብትሉ ወገኖች ሆይ ማንኛውም ነገር እስከ አሁን ድረስ አብዛኛውን የግሪክን ነው የምንጠቀመው ወገኖች ሆይ። እንደምታውቁት ግሪክ ዓለም አቀፍ አሰራር ነበረ። ዓለምን ጠቅልላ ትገዛ የነበረች ናቸው። እንግዲህ ዓለምን ጠቅልለው ይገዙ የነበሩ አራት መንግስት ናቸው። የመጀመሪያው የባቢሎን መንግስት ነው። ቀጥሎ ደግሞ የሜዶንና የፋርስ መንግስት ነው። ቀጥሎ የግሪክ መንግስት ነው። እንደገና ከዛ ጌታችን ኢየሱስ ክርስቶስ ሲመጣ ይገዛ የነበረ የሮም መንግስት ነው እና ግሪኮች በጣም በኃይል ተስፋፍተው የነበሩበት ጊዜ ነው። ዓለምን በቋንቋቸው፣ በሁሉ ነገራቸው፣ በምህንድስና፣ በቤት አሰራር፣ በሕክምና፣ በ engineering፣ በብዙ ነገር ወገኖች ተቆጣጥረውት የነበሩት ነው። አሁን አብዛኛውም የሕክምና material እንኳን ነገሮች ሁሉ በምንድን ነው? በግሪክ ነው። እና እንደምታውቁት ዓለምን በሙሉ ያጥለቀለቀ Alexander the Great የተባለ በጦርነት አገሮችን፣ በጣም ብዙ አገሮችን ሁሉ አንቀጥቅጦ አሸነፈ። ካሸነፈ በኋላ ልክ 30 ዓመተ ምህረት፣ ልክ 30 ዓመት ሲሆነው በ30 ዓመቱ በጣም ብዙ ሀገሮችን አሸንፎ ጦርነት አለቀ። እንዴት ጦርነት ያልቃል ብሎ ቁጭ ብሎ ስቅስቅ ብሎ አለቀሰ አለቀሰ ወገኖች። ከዛ በኋላ እንግዲህ መቀመጥ በጣም አደጋ ነው። የተቀመጠ አይምሮ ወገኖች፣ ስራ የፈታ አይምሮ የሰይጣን ቢሮ ነው ይባላል። ቁጭ ብሎ ዝም ብሎ እዛም እዛም ሲል በአባላዘር በሽታ ሞተ። አጨራረሱ አላማረም ወገኖች ሆይ። ነገር ግን ቤተ ክርስቲያን እየገዛች እያሸነፈች ሄደች። ጌታ የተመሰገነ ነው። ከዛ በኋላ ተስዓቱ ቅዱሳን የሚባሉ ኦርቶዶክስ ወገኖች ሆይ 70 ሊቃውንት ወይንም 70 አባቶች ብለው የሚጠሯቸው ማለት ነው። ከዛ በኋላ እነዚህ ሰዎች ተነሱ፣ Septuagint የሚባሉት ማለት ነው። የብሉይ ኪዳንን ቃል፣ የብሉይ ኪዳንን የእግዚአብሔርን ቃል ከ Hebrew ወደ ላቲን ተረጎሙት ማለት ነው። እነዚህ ሰብዓቱ ቅዱሳን የተባሉት ወይንም 70 የቤተ ክርስቲያን አባቶች ማለት ነው። እነዚህ ሰዎች የግሪክን ቋንቋ በጣም አቀላጥፈው የሚናገሩ ነበሩ። ለወንጌል ተጠቀሙበት። አያችሁ፣ ሁለተኛ የግሪክን ቋንቋ መንገዱን ተጠቀሙበት ለወንጌል። ቀጥለው የግሪክን ቋንቋ ለወንጌል ተጠቀሙበት።
ከዛም በኋላ እግዚአብሔር ለተሐድሶ ደግሞ የተለያዩ ሰዎችን ማስነሳት ጀመረ። ከተነሱት መካከል ቀለሚንጦስ አውጊስጦስ የሚባል የእግዚአብሔር ሰው ተነሳ። የግሪክን ቋንቋ አቀላጥፎ ይናገር ነበር። እሱ ደግሞ ለወንጌል ተጠቀመበት። ወገኖች፣ የግሪክ ቋንቋ እንደምታውቁት ኮይን ነው። ኮይን ደግሞ ዓለም አቀፍ ቋንቋ ነው የነበረው። ስለዚህ ወንጌል በኃይል በፍጥነት እንዲሄድ ያ ቋንቋ ረዳቸው። ጌታ የተመሰገነው። ከዛ በኋላ ደግሞ አውጊስጦስ ቀለሚስጦስ የሚባል ደግሞ አንድ አፍሪካዊ ሰው ተነሳ። ያ አፍሪካዊ ሰው ከሊቢያ፣ ከቱኒዚያ፣ ከአልጄሪያ፣ ከግብፅ ጀምሮ ከጫፍ እስከ ጫፍ ወንጌል በኃይል እንዲሄድ ደግሞ አደረገ። በየዘመናቱ እግዚአብሔር ሰዎችን ማስነሳት ጀመረ። ይሄ ሁሉ ለወንጌል እንዲጠቀሙበት መንፈስ ቅዱስ wisdom ሰጣቸው። ከዛ በኋላ አሁን መጀመሪያ መንገዱን ተጠቀሙ፣ ቀጥለው ቋንቋውን ተጠቀሙ። በሶስተኛ ደረጃ ደግሞ Pax Romana የሚለውን word መጠቀም ጀመሩ። ወገኖች፣ በላቲን ትርጉም የሮም ሰላም ይሁን ነው። Pax Romana ማለት በላቲን ትርጉም በሮም ቃል ማለት ነው። በሮማውያነት ትርጉም ማለት ነው። Pax Romana ማለት ምን ማለት ነው? ለሮም ሰላም ይሁን ማለት ነው። እንግዲህ ሮም በዛን ጊዜ ከሌሎች ሀገሮች እሷም ችግር አለባት፣ ግን ከሌሎች ትንሽዬ ትንሽዬ የተሻለ ሰላም ነበራት ወገኖች። በዛ ጊዜ ትንሽዬ ሰላም ነበራት እና ሮማውያን በየቦታው በየመንገዱ እየሄዱ ይሄ Pax Romana የሚለውን ይለጥፉ ነበረ፣ ለሮም ሰላም ይሁን የሚለውን ማለት ነው። እና የሮም ቄሳር በገዛበት በዚያ ዘመን ከሌሎች ሀገሮች ትንሽዬ የተወሰነ ሰላም ያላት ሮም ብቻ ነበረች። የዘመኑን ሰላም ለወንጌል ሐዋርያት ተጠቀሙበት። የሚገርም እኮ ነው። ይሄ ሁሉ የሆነው ግን መንፈስ ቅዱስ በሕይወታቸው ያመጣው wisdom ነው። አንደኛ መንገዱ እንዲጠቀሙበት አደረገ። ሁለተኛ ኮይን የተባለውን የግሪክን ቋንቋ እንዲጠቀሙበት አደረገ አስተምሮ። ሶስተኛ ሰላሙን እንዲጠቀሙበት፣ Pax Romana የሚለውን የሰላሙን word እንዲጠቀሙበት፣ Pax Romana ይሉና በዛው ደግሞ የክርስቶስን ወንጌል እንዲሰብኩ እንዲጠቀሙበት መንፈስ ቅዱስ ረዳቸው። ነፃነት የማይኖርበት ዘመን ሊመጣ ይችላል። ስለዚህ በዚህ ምቹ ጊዜ ወንጌልን ቶሎ ቶሎ መስበክ አለብን ብለው ወንጌልን በኃይል ወገኖች ሆይ መስበክ ጀመሩ። ጌታ የተመሰገነ ይሁን። የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 9 ቁጥር 3 ላይ ቀን ሳለ አለ ኢየሱስ፣ ቀን ሳለ የላከኝን ስራ ልፈጽም ይገባል፣ ማንም ሊሰራባት የማይችልባት ሌሊት ትመጣለች አለ። ስለዚህ ወገኖች ሆይ ዛሬ በሰላሙ ቀን ወንጌልን ልንሰብክ ይግባል። ነገ መጽሐፍ ቅዱስ የማንከፍትበት ወገኖች ሆይ የእግዚአብሔር ቃል እንደዚህ ይላል ብለን የማንናገርበት ጊዜ ይመጣል። ወገኖች ሆይ አይምሰላችሁ። የእግዚአብሔር ቃል እኮ ሲናገር ወገኖች ሆይ ይላል፣ አንድን አይሁድ ሰባት ሰዎች ይዘው ሕጉ አንተ ጋር ይገኛልና ንገረን ይሉታል ይላል። መጽሐፍ ቅዱስ ወረቀቱ የማይኖርበት ጊዜ ይመጣል። እዚህ ሞባይላችን ላይ ቴክኖሎጂ ላይ የማይኖርበት ጊዜ ይመጣል። ወገኖች ሆይ ዛሬ የእግዚአብሔርን ቃል ልንሸመድድ ያስፈልጋል። ወገኖች ሆይ በጣም ደስ የሚለኝ እኔ ከሙስሊም ቤተሰብ ነው የመጣሁትና አረበኛ ትምህርት ቁርአን በምቀራበት ጊዜ ልክ መጽሐፍ ቅዱስ የሚያክለውን ቁርአን በቃላችን እንሸመድደው ነበር እና በሄድንበት ቦታ ሁሉ እናነበንበዋለን። ልክ ቄሶች ግዕዙን በቃላቸው እንደሚያነበንቡት ማለት ነው። ዛሬም የእግዚአብሔርን ቃል ልንሸመድድ ያስፈልጋል ወገኖች፣ ልባችን ውስጥ ልናስቀምጥ ያስፈልጋል። ምክንያቱም መጽሐፍ ቅዱስ የማይኖርበት ጊዜ ሊመጣ ይችላል። ቀን ሳለ የላከኝን ስራ ልፈጽም ይገባል፣ ማንም ሊሰራባት የማይችልባት ሌሊት ትመጣለች አለ ኢየሱስ። ስለዚህ የእግዚአብሔርን ቃል ቁጭ ብለን ልንማር ያስፈልጋል። አራተኛ ዜግነትን ለወንጌል ይጠቀሙበት ጀመር። ወገኖች ሆይ እንግዲህ ሮም በገዛችበት ዘመን ከስፍራ ወደ ስፍራ ያለምንም ችግር ወንጌልን ይሰብኩ ነበረ። ምክንያቱም ለምንድን ነው? አብዛኞቹ የሮምን ዜግነት ያገኙ ነበረ። የሮምን ዜግነት ይቀበሉ ነበር። ያለምንም ፓስፖርት እየተንቀሳቀሱ ወንጌልን መስበክ ጀመሩ። ምክንያቱም ፖል አንዴ እንደምታስታውሱት የሐዋርያት ሥራ 23 ጀምራችሁ እስከ 28 ባለ ጊዜ አንዳንድ አደጋ ሲደርስበት እንዴ የሮምን ዜጋ ዝም ብላችሁ እንደፈለጋችሁ ትደበድቡ ዘንድ ማን ነው ፈቃድ የሰጣችሁ ይላቸዋል። አያችሁ፣ የሮም ዜጋ መሆኑን እንደ ነፃነት ይጠቀምበት ነበር። ምክንያቱም ጳውሎስ በአባቱ በኩል ሮማዊ ነበር። ሮማዊ ነበር። የሮም ዜግነትን ወገኖች በገንዘብ እንኳን አይገኝም ነበር። መቶ አለቃው ያለው ምንድን ነው? እኔ እንኳን በገንዘብ አላገኘሁትም፣ እንዴት አንተ አገኘኸው አለው። እኔ ተወልጄበት ነው አለው። በአባቱ ሮማዊ ነበረ። ወገኖች ያን ጊዜ ሮማዊ ማለት ልክ የአሁኑ አሜሪካ ማለት ነው። ወገኖች የአሜሪካ ፓስፖርት ያዛችሁ ማለት ነው። ሰው የአሜሪካ ዜግነት ፓስፖርት ካለው ከየትም አገር ወደ የትም አገር ወገኖች መንቀሳቀስ ይችላል።
ልክ እንደዛ ማለት ነው። ስለዚህ ዜግነታቸውን ለወንጌል ይጠቀሙበት ነበረ። የሮማ ዜጋ የትም አገር መንቀሳቀስ ይችል ነበረ። አያችሁት እንዴት መንፈስ ቅዱስ wisdom እንደሰጣቸው። አምስተኛ፣ ምኩራብን ደግሞ ለወንጌል ይጠቀሙበት ነበር። አይሁዶች በሄዱበት ቦታ ሁሉ ምኩራብ ይሰሩ ነበር ወገኖች። 10 ወንድ ካለ ተሰብስበው ምኩራብ መስራት ይችላሉ። 100 ሴት ቢኖር ነገር ግን 10 ወንድ ከሌለ ምኩራብ መስራት አይችሉም። ነገር ግን 100 ሴት ኖሮ 10 ወንድ ካለ ምን ያደርጋሉ? ምኩራብ ይሰራሉ። ምኩራብ ከሰሩ በኋላ ልክ ምን ያደርጋሉ? መጽሐፍ ቅዱስ ያስተምራሉ። የዕለቱን የእግዚአብሔርን ቃል ያስተምራሉ። ስለዚህ 10 ሰው ባለበት ቦታ ሁሉ ምኩራብ ስላለ በሄዱበት ቦታ ሁሉ ምን ያደርጋሉ? ወንጌልን ይሰብኩ ነበረ። ምኩራብን ይጠቀሙ ነበረ። እንደምታውቁት ጳውሎስ በገባበት ከተማ ሁሉ ማንኛውም አገልጋይ ጥሩ ምግብ የት ነው ያለው፣ ጥሩ አልጋ የት ነው ያለው ብሎ ነው ሰው የሚጠይቀው። ማንኛውም አገልጋይ፣ እኔም እንደዛ ብዬ ነው የምጠይቀው። ጳውሎስ ግን በሄደበት ቦታ ሁሉ ምኩራብ የት አለ ብሎ ነው የሚጠይቀው። እና ወደ ምኩራብ ገባ ነው የሚለው። ኢየሱስ ክርስቶስም እንደ ልማዱ ወደ ምኩራብ ገባ፣ የኢሳይያስን መጽሐፍ ሰጡት፣ ተነስቶም አነበበ ይላል። ምኩራብ ወገኖች ሆይ በጣም አስፈላጊ ነገር ነው ለአይሁዶች። ገብተው ግን ይጠቀሙበት ነበረ። ምክንያቱም እንደምታውቁት ወደ ምኩራብ ይገባሉ። ወደ ምኩራብ ገብተው መጀመሪያ ጸሎት ያደርጋሉ። ጸሎታቸው እንደምታውቁት ሶስት ጸሎት ነው። የአይሁድ ጸሎት ሶስት ናት። አንደኛ ሴት ስላላደረክኝ አመሰግንሃለሁ። ሁለተኛ ዕብራዊ ስላደረክኝ አመሰግንሃለሁ። ሶስተኛ አሕዛብ ስላላደረክኝ አመሰግንሃለሁ። ውሻ ስላላደረክኝ አመሰግንሃለሁ። ይሄ ነው ጸሎታቸው ወገኖች ሆይ። ጌዴዎን እንደምታውቁት ጉባኤው ሙሉ እንዲሆን 10 ሰው ጠራ ነው የሚለው። ሕጉን ጠብቆ ነው ወገኖች ሆይ ጌዴዎን። ስለዚህ ለሐዋርያት ምኩራብ እንዲጠቀሙ እግዚአብሔር የሰጣቸው ጥበብ ነበረ። ጌታ የተመሰገነው። የሮም መንግስት ብዙ አጸያፊ ነገር ነበረው። ብዙ አጸያፊ ነገር ነበረው። ግብረ ሰዶም በጣም በኃይል እርኩሰት የሞላበት ጨለማ መንግስት ነበረ ወገኖች ሆይ፣ በጣም ጸያፍ መንግስት ነበር። በዚያን ጊዜ እንግዲህ ከታወቁት መሃል አግሪጲን የተባለች የኔሮ፣ በጣም ኔሮ ማለት እንደምታውቁት በጣም ብዙ ሐዋርያትን፣ በጣም ብዙ ክርስቲያኖችን፣ 40,000 የሚሆኑ ክርስቲያኖችን እየገደለ ነው። በእሳት እያቃጠለ የገደለ መጥፎ ጨካኝ ንጉሥ ነበረ እና ይቺ አግሪጲን የኔሮ እናት ናት። እሷ ብቻ አይደለችም፣ የቀለሚንጦስ ሚስት የምትባል ኤልዛቤል ማለት ናት ወገኖች። እነዚህ ሁለቱ እርኩሰትን ወገኖች ሆይ፣ ግብረ ሰዶምን፣ ጥፋትን ያስፋፉ ነበሩ ወገኖች ሆይ፣ እና ከፍተኛ ደም መፋሰስ ነበረ። በጣም ስልጣኔ የሞላባት ሀያል መንግስት አገር ናት። ነገር ግን የጨለማ መንግስት ነበረ እና አንዱ አንዱን እየገደለ ወገኖች ሆይ፣ ወደ ዙፋን የሚመጣው አንዱ አንዱን እየገደለ ነው። ዙፋን ላይ የሚወጡት በደም ነው ወገኖች ሆይ፣ በደም የተነከረ መንግስት ነው። ፍትህ ስላልነበረ ህዝቡ በጣም ተማሮ ተስፋ ስለቆረጠ በሁሉ ነገር ጨለማ የነገሰበት መንግስት ነበር። መፍትሄ ያጣ ህዝብ ነበር ወገኖች። የዚህን ጊዜ ቤተ ክርስቲያን መፍትሄ ይዛ ብቅ አለች። ወገኖች፣ የእግዚአብሔር ቃል ሲናገር ዘኍልቍ ምዕራፍ 11 ቁጥር 1 ላይ ስታነቡ ከእስራኤላውያን ጋር ተቀላቅለው አብረው የወጡ ግብፃውያን ነበሩ፣ ሌላ ሌላ ህዝብ ነበሩ። እና እስራኤላውያን መድኃኒት እንዲሆኗቸው፣ ስለ እግዚአብሔር እንዲነግሯቸው፣ ልክ ዛሬ እኛ ወንጌል እንደምንመሰክረው ማለት ነው፣ እንዲነግሯቸው፣ አምላካቸው እንዲያሳዩ ሲገባ፣ ነገር ግን ሌሎቹ እስራኤላውያን ያልሆኑ ተቀላቅለው የወጡትኝ ስጋ አማረን፣ በነጭ ሽንኩርትና በዱባ ሰውነታችን ተጸየፈው፣ የሚወርደውን ይሄን መና የሚባል ነገር ሰውነታችን ተጸየፈ ብሎ ሲያንጎራጉሩ ሲያለቅሱ እስራኤላውያንም አብረው አለቀሱ ይላል። ወገኖች ሆይ፣ እነሱ ለወንጌል እንዲሆኗቸው አምላካቸውን እንዲያሳዩ የተጠሩ አብረው ወገኖች የእግዚአብሔር ቁጣ ወረደ ይላል። እስራኤላውያንን በሙሉ በእሳት መታቸው ይላል። በጣም ብዙ ሺህ ህዝብ አለቀ ወገኖች ሆይ። ስለዚህ ወገኖች አንተ ለብርሃን ነው የተጠራኸው። ዓለም ጨለማ ስለሆነች የተጠራ ነው ለብርሃን ነው፣ ለጨውነት ነው። የጨለማ ድቅድቅነትን ለማውራት አይደለም የተጠራ ነው። እነሱ እንደ ጧፍ እየነደዱ፣ እነሱ ለዓለም ብርሃን ነበሩ። እነማን? አባቶቻችን። ዛሬም እኛ ለዓለም ብርሃን ነን። እነሱ እንደ ጧፍ እየቀለጡ፣ ትክክለኛ እሳት እኮ ነው። እንደ ጧፍ ያነዷቸው ነበረ። ክርስቲያኖች እንደ ጧፍ እየቀለጡ እየነደዱ፣ እነሱ ግን እራታቸውን ምሳቸውን ከሚስቶቻቸው ጋር ከቁባቶቻቸው ጋር በጨለማ ውስጥ ሃኒሙን እያደረጉ በክርስቲያኖች እሳት ይዝናኑ ነበረ። ወገኖች ሆይ፣ ዛሬ እኛ የዓለም ብርሃን ነን። ዓለም ጨለማ ናት። ዓለም ጨው ናት ወገኖች ሆይ።
እነሱ እየነደዱ ብርሃን እንደነበሩ እኛም ዛሬ ጨለማ ለሆነው ዓለም ብርሃን ልንሆን የተጠራ ነው። ጌታ የተመሰገነ ነው። ጨለማ ነው ሲባሉ ለነሱ በዚያ ዘመን ጌታ ይመስገን ታዲያ ይሉና ምን አይሉም፣ አይፈሩም ነበር። ለማብራት ይመቸናል ይሉ ነበር። ሮማውያን በጣም ተስፋ ስለቆረጡ ወገኖች ሆይ፣ በጣም ሕይወታቸው ስላስጠላቸው፣ የሮም ሕዝብ በጣም በጨለማ ውስጥ ስለነበረ ወገኖች ሆይ፣ አማልክቶቻቸው እንኳን ሊያድኗቸው አልቻሉም ነበረ። አማልክቶቻቸውን እባካችሁ አድኑን እያሉ ይጮሁ ነበረ። ወገኖች ሆይ፣ በስማቸው ይጠሯቸው ነበረ። አይሲስ፣ ሲራጲስ እያሉ ይጠሯቸው ነበረ። እባካችሁ አድኑን እያሉ እነዚህን በስማቸው እየጠሩ ይጸልዩ ነበር። ነገር ግን አማልክቶቻቸው መልስ አይሰጧቸው ነበር። አጋንንት ይዛቸዋል፣ ነፃ አያወጧቸውም። ካልገበሩላቸው ደግሞ አንገታቸውን ጠምዝዘው ቀንጥሰው ይገሏቸው ነበረ። የዛ ዘመን መንፈስ ወገኖች በጣም ከባድ ነበረ። የዛር መንፈስ ነበረ ወገኖች ሆይ። በሮም ላይ የሌለ አይነት የመናፍስት አሰራር አልነበረም ወገኖች። ከባድ ጊዜ ነበረ። መፍትሄ የሌለበት ጊዜ ነበረ ወገኖች ሆይ። የጨለማ ዘመን ነበረ። በጨለማ የሚርመሰመሱበት ጊዜ ነበር። እራሱ የሮም ዜጋ እኮ ነው የምላችሁ ወገኖች ሆይ። በዚያን ጊዜ ክርስቲያኖች ብርሃን ይዘው ብቅ አሉ። ሕይወት ይዘው መጡ ወገኖች ሆይ። ይጠሏቸዋል፣ አይወዷቸውም። ባገኟቸው ቦታ ሁሉ ይገሏቸዋል። ግን የተለየ ነገር አላቸው፣ ብርሃን አላቸው ወገኖች ሆይ። ልክ የእግዚአብሔር ቃል ጴጥሮስ ላይ ሲናገር ምን ይላልኝ? በአፋቸው እናንተን እየኮነኑ እናንተን እየሰደቡ በልባቸው ግን ጽድቃችሁን ይቀበላሉ ይላል። ጌታ የተመሰገነው። እነዚህም ይጠሏቸዋል፣ ያሳድዷቸዋል፣ ይገሏቸዋል። ነገር ግን መፍትሄ ከነሱ እንደሆነ ያምኑ ነበረ። በአንድ ቃላቸው ይወዷቸዋል፣ በሌላ ቃላቸው ይጠሏቸዋል ወገኖች። እና ብርሃን ይዘው ይመጡ ነበር ወገኖች። ስለዚህ ለወንጌል አመቺ ሁኔታ ፈጠረላቸው ለክርስቲያኖች። አማልክቶቻቸው ቢጠሯቸው አይሰሙም። አገሪቱ ጨለማ የሆነች መንግስት ናት። ደም መፋሰስ ያለባት ናት ወገኖች ሆይ። ስለዚህ ለክርስቲያኖች የድላቸው ሚስጥር በሄዱበት ቦታ ሁሉ ምን ያደርጉ ነበር? ያበሩ ነበር። ጌታ የተመሰገነ። ስለዚህ አማኞች ምን ያደርጉ ነበር? በዚያን ጊዜ ቤተ ክርስቲያንን ይተክላሉ፣ ሰው አስቀምጠው ይሄዳሉ። ዋጋ እየከፈሉ በየቦታው እየሄዱ ቤተ ክርስቲያን ይተክላሉ። ከዛ በኋላ ደግሞ ሰው አስቀምጠው ሰው ሾመው ደግሞ ሌላ ቦታ ይሄዳሉ። ምንም አይነት ነገር ሊይዛቸው ሊያስቆማቸው አልቻለም። ጌታ የተመሰገነው። የአማኞች ዓላማ አንድ ቦታ ላይ ቁጭ ብሎ፣ አንድ ከተማ ላይ ቁጭ ብሎ ጥሩ ጥሩ ምግብ እየበሉ መቀመጥ አልነበረም። ቤተ ክርስቲያን ይተክላሉ፣ አሳድገው ሌላ ሰው ይሾሙና አስቀምጠው ይሄዳሉ። ጌታ የተመሰገነ ይሁን። አገር ዓለም ይጠብቃቸው ነበረ። እነሱ በኃይል ነበር ይሮጡ የነበሩ። ከኢየሱስ የተቀበሉትን ወንጌል አደራ ለማድረስ ሌት ተቀን ወገኖች ሆይ ይሮጡ ነበር። ያለ እረፍት ይሮጡ ነበረ። ወገኖች ሆይ፣ ፊልጵስዩስ ምዕራፍ 3 ቁጥር 12 ላይ ጳውሎስ እንዳለው የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ፣ ገና እንዳልያዝኩ ታውቃለሁ። የሌት ተቀን ወገኖች ሆይ በየመንገዱ ያገኟቸዋል፣ ይደበድቧቸዋል፣ ይቀጠቅጧቸዋል፣ የሞቱ ይመስሏቸዋል። አረጋግጠው ሞቱ ብለው ጥሏቸው ይሄዳሉ። ብዙ ጊዜ ሞትን ብሏል እኮ ጳውሎስ። ጌታ ትንሣኤ እየሰጣቸው ነው እንጂ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 22 ጀምሮ እስከ 30 አንብቡትኝ ወገኖች ሆይ፣ የሚደርስባቸውን መከራ እንደ ቆሻሻ እንደ ጉድፍ ይቆጥሩን ነበር ይላል። በዛ ላይ የአማኙም ጦርነት አለ ወገኖች ሆይ። ለዚህ ነው በዛ ሁሉ መከራ እያለፉ ለወንጌል ግን ራሳቸውን የሰጡ ነበሩ። ሐዋርያ ጳውሎስ ምን ይላል? ለአርቅጳ ንገሩልኝ፣ ከጌታ የተቀበልከውን አገልግሎት እንድትፈጽም በርታ በሉልኝ፣ ይህንን መልእክት አድርሱልኝ ይላል። ጌታ የተመሰገነ። ሌላው የድላቸው ሚስጥር ብዙ ክርስቲያኖች ባሪያዎች ነበሩ። ክርስቲያኖች ናቸው፣ ግን ባሪያዎች ናቸው። የዛ ዘመን ባርነት የሥራ እንጂ የቀለምና የብሔር አልነበረም ወገኖች ሆይ፣ ሕጋዊ ነው። ምክንያቱም የእግዚአብሔር ቃል ሲናገር ፊሊሞና ምዕራፍ 1 ቁጥር 10 እስከ 11 ስለ አናሲሞስ የሚናገር ቃል ነው። ናሲሞስ ማለት የሚጠቅም ማለት ነው። አናሲሞስ ማለት ደግሞ በግሪክ ቋንቋ የማይጠቅም ማለት ነው። አ የሚለው ቃል፣ አንዷ ፊደል አ የሚለው ቃል anti ማለት ነው፣ ተቃራኒ ነው ወገኖች ሆይ፣ አይገርማችሁም? ስለዚህ አናሲሞስ ማለት የማይጠቅም ማለት ነው። ናሲሞስ ማለት ግን የሚጠቅም ማለት ነው። ሐዋርያ ጳውሎስ ለዚህ ለፊሊሞና ሲጽፍለት ምን አለው? አናሲሞስ ማለት ለአንተ የማይጠቅም ነበረ፣ አሁን ግን ናሲሞስ ሆኗል፣ የሚጠቅም ሆኗል። ለአንተም ለእኔም የሚጠቅም ሆኗል። እንደውም ለእኔ ላስቀረው ፈልጌ ነበር፣ ያንተ ባሪያ ነው፣ አጥፍቷል። ስመጣን የሚያስፈልገውን ነገር እከፍላለሁ፣ እውነት ነው፣ ሞት ይገባዋል፣ አጥፍቷል። ባሪያ መሆን ሲገባው አጥፍቶ ሄዷል። ነገር ግን ይሄ ባሪያ አሁን ተለውጧል ይላል እና ለአሳዳሪው ይነግረዋል። እባክህን ይለዋል፣ እባክህን ይለዋል። ለፊሊሞና ምን ያደርገዋል? እባክህ እንደ ባሪያ አትየው፣ እባክህን ይለዋል። ስለዚህ በጣም ብዙ ክርስቲያኖች ባሪያዎች ነበሩ። ይህንን ባርነት ተጠቅመው ታዲያ አገልጋዮች ወንጌል ይሰብኩ ነበር። 60 ሚሊዮን የሚሆኑ በሮማ empire ባሪያዎች ነበሩ ወገኖች። ምን ማለት ነው? ከሶስቱ አንዱ ባሪያ ነው ማለት ነው። 25%ቱ ደግሞ ጌቶች ናቸው ወገኖች። ስለዚህ ባሪያ የሚመጣው ደግሞ በጦርነት ስለነበረ ወገኖች ሆይ ጦርነት ይሄዳሉ። የተለያየ አገር ያሸንፉና ማርከው ያመጧቸውን ሰዎች ባሪያ ያደርጓቸዋል። ልጆቻቸውን፣ ሚስቶቻቸውን፣ ልጆቻቸውን ሁሉ ምን ያደርጓቸዋል? ባሪያ ያደርጓቸዋል። እነዛ ባሪያ ሆነው የተቀመጡት ደግሞ ሲወልዱ ደግሞ እነሱ የሚወልዷቸው ልጆች ደግሞ ምን ይሆናሉ? ባሪያ ይሆናሉ። ጦርነት የሚካሄደው የባርነት ንግድ ስለነበረ ነው ወገኖች ሆይ። እና ያን ጊዜ አንድ ሰው ሀብታም ነው የሚባለው ወገኖች ሆይ በጣም ብዙ ባሪያ ሲኖረው ነው። በጣም ብዙ ባሪያ ካለው ኦ እንትና ሀብታም ነው ይባላል። ለምሳሌ አይሁዳውያን ወይ እስራኤላውያን ሀብታም ናቸው ሲባሉ የጋማ ከብታቸው ተቆጥሮ ነው። ይህን ያህል በግ አለው፣ ይህን ያህል ላም አለው፣ ይህን ያህል ግመል አለው፣ ይህን ያህል ፈረስ አለው ተብሎ ነው ተቆጥሮ ኦ ሀብታም ነው የሚባለው አንድ አይሁድ። ነገር ግን በሮም በዛን ጊዜ ወገኖች ሆይ ምን ያህል ባሪያ አለው ነው። ምክንያቱም የእግዚአብሔር ቃል ሲናገር ዘፍጥረት ምዕራፍ 14 ላይ ምን ይላል? አብርሃምም በቤቱ 320 ሎሌዎች ባሪያዎች ነበሩ ይላል። እናም ሐዋርያቶች ያንን እድል ተጠቅመው ለባሪያዎቹ ንጹሕ ወንጌልን ይሰብኳቸው ነበረ። ንጹሕ ወንጌልን፣ ኢየሱስ ክርስቶስ እንደዚህ ነው ብለው ይሰብኳቸው ነበረ። ጳውሎስ የክርስቶስ የሆንኩ የተማረኩ የክርስቶስ ባሪያ ነኝ ይላል። ወገኖች ሆይ ክርስቶስ ብሎ የጠቀሰበት ምክንያት እንግዲህ ሐዋርያ ጳውሎስ በጣም የተማረ ነው። በጣም ምሁር ከሆነው ሰው ከገማሊያ ቁጭ ብሎ የተማረ ሰው ነው። ወገኖች ሆይ በጣም ምሁር ሰው ነው። ነገር ግን የክርስቶስ ባሪያ ነኝ ብሎ ራሱን ይጠቅሳል። ለምንድን ነው ሐዋርያ ጳውሎስ ባሪያ ነኝ ብሎ እዚህ ላይ የጠቀሰበት ምክንያት ስትሉ ወገኖች ራሱን ከባሮች ጋር አመሳስሎ ወንጌልን ለመስበክ ነው። ለወንጌል እንዲያመቸው ነው። ጌታ ኢየሱስ ክርስቶስ እኔ ባሪያው ነኝ ይልና ከዛም በኋላ የእኔ ባርነት ግን እንደናንተ ለሰው አይደለም፣ ባርነቴ ለክርስቶስ ነው ይላቸዋል። ይሄ ክርስቶስ ወገኖች ሆይ የማያስጨንቅ፣ እረፍትን የሚሰጥ፣ ሕይወትን የሚሰጥ፣ ሰላምን የሚሰጥ ነው ብሎ ሲነግራቸው እነዚህ ባሮች ይህንን ሲሰሙ ደስ ይላቸዋል። ምክንያቱም የሥጋ ባርነት መከራ አለው፣ ጭንቀት አለው፣ መገረፍ አለው፣ መደብደብ አለው፣ የጉልበት ስራ ማአት አለው ወገኖች ሆይ። ክርስቶስ ግን የሚያስጨንቅ አይደለም። እረፍትን የሚሰጥ፣ ሰላምን የሚሰጥ፣ ሕይወትን የሚሰጥ፣ ደስታን የሚሰጥ፣ ሞገስን የሚሰጥ እሱ ነው ሲላቸው ለዚህማ ባሪያ እንሆናለን ብለው በደስታ ይመጣሉ ወገኖች ሆይ። አያችሁት? ባሪያዎች ይህን በሰሙ ጊዜ ደስ ይላቸዋል። ትውልድን በወንጌል የምንደርስበትን ብልሃትና ጥበብ እግዚአብሔር ይስጠን። ጌታ የተመሰገነው። ሌላው የድላቸው ሚስጥር ቤተ ክርስቲያን የተደራጀች ነበረች። ቤተ ክርስቲያን በጣም ተደራጅታ በደንብ መሰረት ያላት ነበረች። ሐዋርያት ነበሩ፣ ነቢያቶች ነበሩ፣ አስተማሪዎች ነበሩ፣ ሽማግሌዎች ነበሩ፣ የወንጌል ሰባኪዎች ነበሩ። ወገኖች ሐዋርያት ወንጌልን በስጋ ተጋድለው ወንጌልን ለዓለም ሁሉ አድርሰዋል። አንዱ እንትን ሲል አንዱ እየሄደ፣ አንዱ ሲደክም አንዱ እያለ፣ ቤተ ክርስቲያን እየላከች ከዚህ ቦታ ወንጌል በኃይል እንዲሄድ ቤተ ክርስቲያን ምን ተደርጋ ነበር? ተመስርታ ነበረ። መሰረት ነበራት። ጌታ የተመሰገነ ነው። በዚህ በኩል የሰይጣን አሰራር ተግዳሮቱ አለ፣ ግድያው አለ፣ መከራው አለ፣ ችግሩ አለ፣ ረሃቡ አለ፣ መንከራተቱ አለ፣ ትራንስፖርት አለመኖሩ አለ፣ በእሳት መቃጠሉ አለ፣ በፈላ ዘይት መቃጠሉ አለ። ወገኖች ሆይ ትውልድ ሁሉ ክርስቶስን በተቀበለ ቁጥር ሁሉ ወገኖች ሆይ ለአውሬ መበላት አለ ወገኖች ሆይ። ነገር ግን በዚህ በኩል ደግሞ ለወንጌል ራሳቸውን የሰጡ ስለነበሩ ወገኖች ሆይ ቤተ ክርስቲያን በኃይል ተመስርታ ነበረ። ወገኖች ሆይ ለወንጌል የጨከኑ አባቶች ናቸው ቤተ ክርስቲያንን እዚህ ያደረሷት። ወገኖች ሆይ ለወንጌል ልንጨክን ያስፈልጋል። ስለዚህ ስለ ቤተ ክርስቲያን ታሪክ ወገኖች ሆይ church history ማጥናት ያለብን ቤተ ክርስቲያን እንዴት ነው የመጣችው? ዛሬ በአንድ ፓስተር፣ ዛሬ በቤተ ክርስቲያን ሽማግሌ፣ ዛሬ በሆነ ሰው ቤተ ክርስቲያን hijack ትደረጋለች። የሰው መቀለጃ መዘበቻ ሆነች። ወገኖች ሆይ ለዓለም መናቂያ የሚያስጠላ ነገር ሆነች ወገኖች ሆይ። ሰው ወደ ቤተ ክርስቲያን ከሚሄድ ቤቱ ቢቀመጥ፣ ሌላ ቦታ ቢሄድ ወገኖች ሆይ። መጽሐፍ ቅዱስ ግን የሚናገረው እሱን አይደለም። የቤት ቅናት ይበላኛል ተብሎ እንደተጻፈ ይላል። ቤተ ክርስቲያን የእግዚአብሔር ዘለዓለም አጀንዳ ናት ወገኖች ሆይ። ክርስቶስ በመስቀል ላይ የወለዳት ናት ወገኖች ሆይ። ዛሬ ማንም ሰው እንደፈለገ ሁሉም ይከፍላል ወገኖች ሆይ። በጌታ ፍቅር ልንገራችሁ፣ ይሄንን church history በደንብ ልንማር ያስፈልጋል። አባቶቻችን ዋጋ ከፍለው፣ አጥንታቸውን ከስክሰው፣ እጃቸውን ተቆርጠው፣ እግራቸውን ተቆርጠው፣ ዓይናቸውን አጥፍተው፣ በእሳት ተቃጥለው ወገኖች ሆይ ያመጡት ህይወት ነው ወገኖች ሆይ። Church ሲባል ህንፃ አይደለም እየነገርኳችሁ ያሉት። ህንፃ ማለት ወገኖች ሆይ ከዝናብና ከፀሐይ የምንከለልበት ነው። ከዛ ውጭ ምንም አይደለም ወገኖች ሆይ። ስለ ህይወት ነው እያወራሁ ያለሁት። እንዴት ነው ቤተ ክርስቲያን የመጣችው? ዝም ብላ ነው የመጣችው? አልጋ በአልጋ ነው መንገዱ ከማርያም ጋር ሲሄዱ እንደሚባለው ነው? እንደዛ አይደለም ወገኖች ሆይ። ወንጌል እዚህ የደረሰው፣ ቤተ ክርስቲያን እዚህ የደረሰችው ወገኖች ሆይ፣ ብዙዎቹ ከነ መጽሐፍ ቅዱሳቸው እንደዚህ ታስረው ጋዝ ተርከፍከፉባቸው ተቃጥለው ነው ወገኖች ሆይ። አንተ የዳንከው እንደዚህ ነው። አንቺ የዳንሽው እንደዚህ ነው። ዛሬ እንደፈለግን የምንፈነጭበት ወገኖች ሆይ፣ በጌታ ፍቅር ልለምናችሁ፣ ስለ ቤተ ክርስቲያን ታሪክ መማር አለብን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ሌሎችንም ትምህርቶች ስላስተማርኩኝ ወደ ውስጥ ገብታችሁ ዩቲዩብ ላይ ዮሴፍ ኑሩ ብላችሁ ልታገኙት ትችላላችሁ። እንቀጥላለን። ስለ ቤተ ክርስቲያን ታሪክ እየተማረን ነው። እግዚአብሔር ዘመናችሁን ይባርክ። በጌታ በኢየሱስ ስም አይምሯችሁ በቃሉ የተከፈተ ይሁን። እወዳችኋለሁ። ሻሎም።